አንድ ቀን ከእንቅልፌ ስነሳ ሁሉም ሰው tap tap coin አለ፣ tap tap ስንት ደረሰልህ፣ tap tap combo ስንት ነው፣ tap tap list ተደረገ እንዴ፣ ዩቲዩቡም tap tap፣ ቲክቶኩም tap tap እና ሁሉም ሰው እንደ እብድ screen ኑ እስኪሰበር ድረስ ዝም ብሎ ስልኩን ይጠቀጥቃል። እና ቆይ፣ አንደኛ ምን እየተካሄደ ነው? ሁለተኛ የምር ይሄ ነገር ግን ያዋጣል? እና ሶስተኛ ደግሞ እቺ ነገር የምታዋጣ ከሆነች ታዲያ እንዴት ነው የምንጀምረው? እና የየትኛው ላይ እንጀምር? እንግዲያውስ እንዲህ እያላችሁ ከሆነ ወደ ትክክለኛው ቦታ መጥታችኋል። እናም ይህን ቪዲዮ አንዴ ብቻ ስለሆነ የምሰራው በደንብ መከታተላችሁን አትርሱ።
መመናሽ በቃ ከዚህ በኋላ ድህነት ቀና ብሎ አያየንም። አልሰማውም እንዳል
ስለዚህ የመጀመሪያው ጥያቄ ምን እየተካሄደ ነው? ምን እየሰራን ያለ ነው? TapSwap፣ Notcoin፣ Hamster ምናምን የምንላቸው ነገሮች ምንድን ናቸው? ከየት ነው የመጡት? እናም ይህንን በአጭር አማርኛ ሳስረዳችሁ ምንም ናቸው። አዝናለሁ። አዎ፣ እና ምንም ናቸው። Just ቁጥሮች ብቻ ናቸው። እና እንዴት ቁጥሮች የሚሸጥበት ዘመን ላይ ደረስን? እሱ በጣም ውስብስብ ነው። ነገር ግን ፍትፍት ባለ አማርኛ ሳስረዳችሁ ድሮ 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 አንደኛ ቀደምት አባቶቻችን አንድ በግ መግዛት ሲፈልጉ አንድ ፍየል ወይ አህያ ይዘው ይሄዱና ይህን ፍየል ውሰድና በግህን ስጠኝ ብለው ይገበያዩ ነበር። እሱም አለፈ። ሁለተኛ ደግሞ ጨው፣ ወርቅ ምናምን የምንላቸው ነገሮች ከመጡ በኋላ ይሄድና አንድ ስቅል ወርቅ እሰጥሃለሁ ይህን በግህን ስጠኝ ብሎ በወርቅ መገበያየት ጀመሩ ማለት ነው። ከዛ ይህ ሁሉ ካለፈ በኋላ ሶስተኛ ባንኮችና መንግስት ምናምን የምንለው ነገር መጣ። ይህም ደግሞ አንድ ወረቀት አሳተሙና እላዩ ላይ 200 ብለው ጻፉበትና 200 ተብሎ የተጻፈበት ወረቀት የ200 ብር ዋጋ አለው አሉ። ስለዚህ አሁን ያም ወርቅ ቀረና ይህንን ወረቀት ይዘን ሄደን ይኸው እንካ ይህንን ወረቀት በግህን ስጠኝ ብለን መግዛት ጀመርን ማለት ነው። ከዛ ከዚህ ሁሉ በኋላ አሁን ያለንበት ዘመን ላይ ደረስን። ይህም ደግሞ አብዛኛው ግብይቶች ኦንላይን እና በስልክ ስለሆኑ አብዛኛው ነገር ከወረቀት ወደ ቁጥር ተቀየረ ማለት ነው። ስለዚህ አሁን ባንክ transfer ስታደርጉ የእናንተ ስልክ ላይ minus 1000 ብሎ ይጽፍና የጓደኛችሁ ስልክ ላይ ደግሞ plus 1000 ብሎ ይጽፋል ማለት ነው። በቅርቡ ባንኮቻችንም ላይ የተፈጠረው ችግር ይሄ ነበር። ድንገት system update እያደረጉ ነበርና እናንተ transfer ስታደርጉ ከእናንተ ላይ አይቆርጥም፣ ነገር ግን ሰውየው ጋር ያስገባል። ስለዚህ ለጓደኛችሁ 1000 ብር ስታስተላልፉ የእናንተ 1000 ብር እዛው አትነካም፣ ነገር ግን ጓደኛችሁ ጋር 1000 ብር ገብቷል። ይህም ማለት 10 ጊዜ ብታስተላልፉለት ያቺ 1000 ብር እናንተው ጋር አለች፣ ነገር ግን ጓደኛችሁ 10,000 ብር ገብቶለታል ማለት ነው። ቀውጤ ነበረች አይደል? ስለዚህ በዚህ ሰዓት ነበር እስካሁን ማንነቱ የማይታወቀው ሰውዬ ቢትኮይን የተባሉ ለመጀመሪያ ጊዜ blockchain system የሚጠቀመውን ሳንቲም ወይም ደግሞ ቁጥር ያመረተው። ይህም blockchain በአጭሩ ሲብራራ ከመንግስት ነፃ የሆነ፣ ራሱን በራሱ የሚያስተዳድርና አንድ ግብዳ transaction system የሚጠቀም፣ በጭራሹን የራሳችሁን transaction ማስገባት የማትችሉበት ወይም ደግሞ በጣም secure፣ መጭበርበር የማይችል አንድ ጥሩ የቁጥሮች ስብስብ የፈጠረው ማለት ነው። ይህም ደግሞ በጣም ቀላል፣ ደስ የሚል፣ በ flash ኣችሁ ወይም በስልካችሁ በኮምፒውተራችሁ ላይ እንደምታስቀምጡት ፋይል ሁሉ በኮምፒውተራችሁ mine ልታደርጉት የምትችሏቸው just ኮዶች ነበሩ። እናም ጸዴ ነበር። ያው ምንም ቢሆኑ በጣም ደስ የሚሉ ነገሮች ነበሩ። ነገር ግን ችግር የተፈጠረው የኮሮና ጊዜ ነበር። ይሄ ምንም የነበረ በ flash የምታስቀምጡትን ፋይልን ሰዎች መጠቀም ጀመሩ፣ መግዛትና መሸጥ ጀመሩ፣ ወይም ደግሞ ሄደው በግ በቢትኮይን መግዛት ጀመሩ ማለት ነው። ስለዚህ ይሄ ምንም የነበረው የቁጥር ስብስብ ድንገት ዋጋ ተሰጠው፣ ሰዎች መገበያየት ጀመሩ። ስለዚህ በአሁኑ ሰዓት ይሄ ምንምነት ተነስቶ አንድ ቢትኮይን 3 ሚሊዮን ብር ደርሷል ማለት ነው። ይህም ማለት በዛን ጊዜ 10 ቢትኮይን flash ኣችሁ ላይ ድንገት ተቀምጦ ከነበረ በአሁኑ ሰዓት የ30 ሚሊዮን ብር ባለቤት ነበራችሁ ማለት ነው። ከንቱ ዓለም ማለት ይሄኔ ነው እንግዲህ። ስለዚህ ይህም በመከተል ነው እንግዲህ የተለያዩ ከ4000 በላይ የሚጠጉ coin ኦች ስም እየቀየሩና ትንሽ system ኡን እያሻሻሉ ወይም ደግሞ ፍጥነት እየጨመሩ ስም ሎጎ እየቀያየሩ በተለያየ መንገድ ብቅ ብቅ ማለት የጀመሩት። እናም አንዳንዶቹ ተሳካላቸው አሪፍ፣ ልክ እንደ Ethereum፣ Litereum ወይም ደግሞ Dogecoin የምንላቸው እንደ አጋጣሚ ተሳካላቸውና እነሱ ልክ እንደ ቢትኮይን አንድ ጥሩ ምንዛሬ ሆነው ሲያልፉ፣ አንዳንዶቹ ደግሞ ያው ጭራሹን አስታውሰናቸውም አናቅም። ስለዚህ ይህ ሁሉ አመት ካለፈ በኋላ ቴሌግራም የራሱን transaction ወይም ደግሞ የገንዘብ system ሲፈጥር Notcoin የምትባሏ ብቅ አለች ማለት ነው። Notcoin ም እንደነዚህ coin ኦች አንድ ተራ ዝም ብሎ የቁጥሮች ስብስብ ነበር።
እናም coin ኡን ለማግኘት የቴሌግራም app ኣቸው ላይ ገብታችሁ just መነካካት ወይም group invite ማድረግ ወይም ደግሞ አንዳንድ task ኦችን መፈጸም ነበር የሚጠበቅባችሁ። እናም ለተለያዩ ሰዎች ሚሊየን ሺ follow ስላደረጋችሁ 100,000 coin ምናምን መስጠት ጀመሩ። እናም ድንገት ከ30 ሚሊዮን በላይ ተከታይ ያገኙ። እናም community ያቸው በጣም አደገ። እናም እነሱም ደግሞ ልክ እንደ ቢትኮይን እና እንደ ዶጅ ኮይን notice ተደረጉና ዋጋ ተሰጣቸው ማለት ነው። ስለዚህ እንደ አጋጣሚ ስልካቸውን ጠቅጥቀው 10 ሚሊዮን ወይም 1 ሚሊዮን coin ያስቀመጡ ሰዎች ወዲያውኑ 30 ዶላር፣ 300 ዶላር ሆኖ ተመነዘረላቸው ማለት ነው። አይገርምም? እናም ይህንን በመመልከት ነው እንግዲህ የተለያዩ ድርጅቶች እንደቀደመው ስምና ሎጎ በመቀየር በተለያዩ coin ኦች በቴሌግራም ላይ መምጣት የጀመሩት። እናም ህዝቤ ሁሉ ደግሞ እንደዚህ በተስፋ አንድ ቀን ይሄ ይቀየርልኛል በሚል ስልካቸው መጠቅጠቅ የጀመሩት ማለት ነው። ስለዚህ ይህም ደግሞ ወደ ሁለተኛውና ወደ ዋነኛው ጥያቄ ይወስደናል። እሱም ደግሞ እነዚህ ነገሮች የምር ይከፍላሉ ወይ? እናም ቅድም እንዳልኳችሁ እነዚህ ምንም ናቸው። ስለዚህ አንድ coin ተነስቶ ለምሳሌ 500 ቢሊዮን የሚጠጋ coin ቢሰጧችሁ ምንም ቁጥሮች ናቸው። Just ከማስቀመጥ ውጪ ምንም ልታደርጓቸው የማትችሏቸው coin ኦች ናቸው፣ ልክ ዋጋ እስካልተሰጣቸው ድረስ ማለት ነው። ስለዚህ እነዚህ ድርጅቶች ሁሉ እነዚህን coin ኦች ሲያመጡ እነሱም አንድ ቀን ዋጋ ይሰጠንና እነዚህን coin ኦች መሸጥ እንጀምራለን በሚል ተስፋ ነው። ስለዚህ የመጀመሪያ እቅዳቸው የሚሆነው ይህንን community መገንባት ነው። በቴሌግራም ይሁን በዩቲዩብ፣ በቴሌግራም፣ በፌስቡክ፣ በተለያዩ ድረገጾች ላይ ብዙ ተጠቃሚዎችን መሰብሰብ ነው እቅዳቸው። ስለዚህ ይህን ለማድረግ ምንድነው የሚያደርጉት? ሰዎች ይሰበስቡና coin ይሰጧቸዋል። ለዛ ነው አንድ ሰው ስትጋብዙ 100,000፣ ሁለት ሰው ስትጋብዙ 1 ሚሊዮን ምናምን የሚጠጋ coin የሚሰጧችሁ። ለእነሱ ምንም ያጡት ነገር የለም፣ እናንተም ምንም የምትጠቀሙት ነገር የለም። ነገር ግን ይሄ ማህበረሰቡና community ው ተጠቃሚው በበዛ ቁጥር አንድ ቀን የዛኔ ዋጋ ይሰጠንና እናንተም ያላችሁ ብር ታገኛላችሁ፣ እነሱም ደግሞ ይህንን በመሸጥ ብር እናገኛለን በሚል ተስፋ ነው የሚንቀሳቀሱት። ስለዚህ ይሄ ነገር የምር ይከፍላል ወይ? እንግዲያውስ የእድል ጉዳይ ነው። ልክ ይሄ coin ወጥቶ ዋጋ ከተሰጠው፣ አዎ፣ የዛን ጊዜ ሀብታም ወይም ደግሞ እንደ መጠኑ እስከ 300፣ 100 ወይም ደግሞ 1000 ዶላር ራሱ ልታገኙ ትችላላችሁ። ዋጋ እስካልተሰጠው ድረስ ግን ከንቱ፣ ምንም ጥቅም የለውም። ስለዚህ ሁላችን መስፋት የምንፈልገው ወደ ዋናው ጥያቄ ስንሄድ፣ ቆይ የትኛው ላይ invest እናድርግ፣ የትኛውን coin እንሰብስብ ታዲያ? ምክንያቱም 3 ሳምንት ሙሉ አስባችሁታል፣ ጠቅጠቃችሁ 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 50 ሚሊዮን ወይ 100 ሚሊዮን coin ሰብስባችሁ ምንም ነው ስትባሉ በጣም ይደብራል አይደል? ስለዚህ የትኛው ላይ ጊዜያችን ሰጥተን እንሰብስብ፣ የቱንም ያዋጣው፣ የቱ ሊመነዘር ይችላል ወይም የቱ ዋጋ ሊሰጠው ይችላል? እና ቆይ ብንሰበስብ ራሱ ስንት ሆኖ ነው የሚመነዘርልን? እስከ ስንት ብር ልናገኝ እንችላለን? እሱን ደግሞ ከመጀመሪያው ስነግራችሁ እባካችሁ ስራችሁን አትተው። ምክንያቱም ይሄ ስራ የሚያስፈታ አይነት ስራ አይደለም። 10 ሚሊዮን coin ሰበሰባችሁ ማለት ይሄ 10 ሚሊዮን ብር ወይም 10 ሚሊዮን ዶላር ሆኖ ይመነዘራል አይደለም። በጣም በትንሹ ነው የሚመነዘረው። ይህ ማለት 10 ሚሊዮን coin ካላችሁ በትንሹ ቢበዛ ማለት ነው ወይም በትንሹ 10 ዶላር፣ 5 ዶላር ወይም ደግሞ በጣም ቢበዛ 100 ዶላር ነው ማግኘት ትችሉ፣ በጣም ቢበዛ ማለት ነው። እናም ሁለተኛውና በጣም መሰረታዊ ጥያቄ የነበረው ደግሞ የትኛው coin ላይ invest እናድርግ፣ የትኛው ነው list ሊደረግ እንደሚችለው። እና ቅድም እንዳልኳችሁ ደግሞ ይሄ almost ቁማር ነው። የትኛው list ሊደረግ እንደሚችል፣ የትኛው ዋጋ ሊሰጠው እንደሚችሉ የምታውቁት ነገር የለም። ነገር ግን አንደኛው ማድረግ የምትችሉት ነገሮች ታማኝ ግለሰቦች ላይ social media መከታተል ነው። ወይም ደግሞ በአጭሩ ከ10 በላይ coin መሸጫና መለወጫ ወይም መሰብሰቢያ እንደ wallet ኦች የምናውቃቸው እነ Binance፣ Gate.io፣ KuCoin የምንላቸው የተለያዩ ድረገጾች አሉ። አንደኛ ማድረግ የምትችሉት coin ኦቹ ቢሸጡ ራሱ እነሱ ላይ ስለሆነ የሚሸጡት እነዚህን social media ቸውን መከታተል፣ ቴሌግራም channel ኣቸውን follow ማድረግ ሊሆን ይችላል፣ ወይም ደግሞ ትዊተር page ኣቸውን follow በማድረግ እነዚህ አዲስ ስለመጡት coin ኦች ምን ይላሉ፣ ምን አዲስ ነገር ይለቃሉ የሚለው መከታተል ነው። ለምሳሌ ሃምስተርን ብትመለከቱ ሁለት ነው ሶስት wallet ኦች ላይ already pre market ላይ ገብቷል፣ ወይም ደግሞ ቅድመ ሽያጭ ተጀምሯል። ይህም ደግሞ በጣም በቅርብ ጊዜ ዋጋ እንደሚሰጠውና list እንደሚደረግ ወይም ደግሞ መሸጥ እንደሚጀምር በጣም ጥሩ አመልካች ነው። ይሄ 100% ይሸጣል ማለት አይደለም፣ ነገር ግን በጣም በከፍተኛ ሁኔታ ይሄ ሊሸጥ እንደሚችል ማመልከቻ ነው። ስለዚህ ይህን coin መሰብሰብ አለባችሁ ማለት ነው። ወይም ደግሞ በተመሳሳይ ሁኔታ ስለ TapSwap ብትጠይቁ ወይም Binance ላይ ብትጠይቁ just referral ናቸው እንጂ ምንም አይነት ስለነሱ የወደፊት አመልካች ነገር የለም። ስለዚህ ያው TapSwap ን ትንሽ ገታ እናደርገዋለን ማለት ነው። ወይም ደግሞ እናንተ እነዚህን በአግባቡ መከታተል ካልቻላችሁ ችግር የለውም። ቴሌግራም channel ኤን join አድርጉና እዛ ላይ አዳዲስ የሚወጡ update ኦች ካሉ ወይም ደግሞ ታማኝ ታማኝ የምላቸውን ወይም ሊወጡ ይችላሉ የምችላቸውን ብቻ coin ኦች እዛ ላይ post ስለማድረግ እነሱን ብቻ የተከተላችሁ ያው mine ማድረግ ትችላላችሁ ማለት ነው። እና እባካችሁ ዋነኛው ነገር ደግሞ ስልክ አትጠቅጥቁ። በጣም ብዙ አይነት task ኦች አሉ። Follow በማድረግ ወይ ደግሞ የሆነ ቴሌግራማቸውን በመከታተል፣ ኢንስታግራም follow በማድረግ፣ daily combo ዎችን በመጠቀም በጣም ብዙ coin መሰብሰብ ትችላላችሁ። ስልካችሁ እስኪሰበር ስለጠቀጠቃችሁ ለውጥ አይመጣም። Almost 5000 5000 coin በየ5 ደቂቃው ቢሰጣችሁና ብትጠቀጥቁ ማለት ነው almost 1 ሚሊዮን ለመሙላት ከ24 ሰዓት በላይ ያስፈልጋችኋል። ይህም ደግሞ የከንቱ ከንቱ ከንቱ ነው። ስለዚህ በስተመጨረሻም ይህንን ከንቱ coin ሰብስባችሁ፣ በአግባቡ ሰብስባችሁ ጥሩ ገንዘብ እንደምታገኙ ተስፋ አደርጋለሁ። እናም ከ Upwork እንዴት ገንዘብ መስራት እንደሚቻልና በዚህም እንዴት እኔ በዚህ ወር ከ Upwork ያገኘሁትን ገንዘብ ማወቅ ከፈለጋችሁ ይህን ቪዲዮ ማየት ትችላላችሁ። እናም ያው ስለተዋወቅኳችሁ ደስ ብሎኛል።